ሰላም አሌይኩም ምርጦች፣ እንዴት ናችሁ? ደህና ናችሁ ወይ? የኔ የሆናችሁ ቤተሰብ እንዴት ናችሁ? አዲስ ቪዲዮ ይዤ ከች ብያለሁ። ቪዲዮ እስከ መጨረሻ ተከታተሉኝ። ሩዝ ከዶሮ ከሀሙስ ጋር ከተቡር ጋር ሙሉ የሚሳ አሰራር አሳያችኋለሁ ማለት ነው። ቂጣ በዚህ መልክ በጣም ያምራል። ከሀሙስ ጋር የሚበላው እና ማለት ነው። ተከታተሉኝ፣ አበረታቱኝ። ቤተሰብ ያልሆናችሁም ሆኑ፣ እርስ በርሳችን ተባብረን እንደገው። Comment ያደረገው እኔ ማረጋለሁ፣ subscribe ያደረገው እኔ ማረጋለሁ። እርስ በርሳችን ማደግ ያለብን ተባብሩን ይላችኋለሁ። እዚህ ጋር ዶሮ እግርን ብቻ ነው የሚጠቀመው፣ ሙሉ መጠቀም ይቻላል። እንደምታዩኝ እንግዲህ አበረታቱኝ እላችኋለሁ። እና እዚህ ጋር ቅመሞች እና ሽንኩርት አለኝ፣ ሰባባራት አለኝ፣ ብዛር አለኝ፣ ጨው አለኝ፣ ከሙን አለኝ። እዚህ ጋር ደግሞ የዶሮ ቺንክ የሚባለው ቅመሟ አለችን፣ ወይራ ዘይት አለኝ። ይኸው እንደምታዩት የሚያስፈልገን ካቻፕ አለኝ። እዚህ ጋር ሎሚ አለኝ፣ ቲማቲም አለኝ ማለት ነው። እንደምታዩት የሚያስፈልገኝ እርጎ አለኝ። ናናና كزبرة بقدونس በጎኑ እንደምታዩት ሶስቱም አንድ ላይ ያልተከተፈ ነው። ድንችና ካሮት በዚህ በቁመን ነው ያዘጋጀዋቸው። እንደምታዩኝ በዚህ መልክ ነው፣ በቁመን ነው ማለት ነው። ዶሮም እግሩን ብቻ ነው የምጠቀመው፣ ሙሉ መጠቀም ይቻላል። ይኸው እንደምታዩት በደንብ አጥቢው ደም የወጣ ነው፣ ንጹህ ነው ያዘጋጀሁት ለቅም ለማዘጋጀት ማለት ነው። እና ለምሽው የሚያስፈልገን ይሄ ነው። ይሄ ያው ወይራ ዘይት ነው ማረገው እንደምታዩኝ። ከዛ እርጎ፣ ከዛ ቲማቲሙ በጎኑ፣ ከዛ ሎሚ፣ አንድ ሎሚ ሙሉ ነው የተጠቀምኩት። ቅድም ያሳየዋቸው ቅመም እንዳለ ያለ እዚህ ጋር እንደምታዩኝ ቀይ በርበሬ አለና ሽንኩርት አለ፣ ብዛር አለ፣ ሰባባራት አለ። እንደምታዩኝ ሁሉንም አንድ ላይ ማቀላቀል ነው ማለት ነው። ናናና كزبرة بقدونس ማለት ነው። ሶስቱም አንድ ላይ። ከዛ ማዳበር አለቅ ነው የምፈልገው እቃ እችን በዚህ እቃ ነው የማረገው ባይሬክሱ። ከዛ ቀላቅዬ ተመልሼ ልምጣ። በአንድ እጅ አልተመቸኝም ማለት ነው። ያው ተመልሼ መጥቻለሁ። እንደዚህ በደንብ ካቀላቀልኩ ወዲህ በምፈልገው እቃ ላይ አረጋለሁ። እንደዚህ ትንሽ አንድ 20 ደቂቃ ቆይቼ ወደ فرن ውስጥ ነው የምከተው። فرن ውስጥ አንድ ሰዓት ከተኩል ነው የማስቀምጠው፣ ጋዝ ውስጥ ማለት ነው፣ oven ውስጥ። Oven ለኩሽ ያለው 170 ዲግሪ ላይ ማለት ነው። Oven ዶሮ እንደዚህ አርጌ ጨርሻለሁ። እንደምታዩኝ እንደዚህ አርጌ አንድ ሰዓት ከተኩል መካከለኛ እሳት ላይ አቆያለሁ ማለት ነው። ይኸው እንደምታዩኝ እንደዚህ ጨርሻለሁ። ከዛ እዚህ ጋር ወረቀት አለ፣ የኬክ ነው የምንጠቀመው ይሄ ወረቀት። ከዛ አልሙኒየም ወይም foil እፍን አድርገን የውስጡ እንትን እንዳይገባ በደንብ መሸፈን አለበት ማለት ነው። ይኸው እንደምታዩኝ እንደዚህ ነው መሸፈን ያለበት። ሽፍን አድርጌያለሁ። እንደዚህ አድርጌ አንድ ሰዓት ተኩል መካከለኛ እሳት oven ለኩሼበታለሁ ማለት ነው። አሁን ደግሞ ሩዙን ነው የምንሰራው። እዚህ ጋር ጨው አለኝ፣ ማጊ አለኝ፣ ቲማቲም ፈቅፍቄው፣ ነጭ ሽንኩርት ይመስላችኋል፣ ግን ነጭ ሽንኩርት አይደለም፣ ቀይ ሽንኩርት ነው የነጩ የተዘጋጀ ነው። ውሃ ፈልቼ አዘጋጅቻለሁ። ሙቅ ውሃ ከጎን ያለኝ፣ ቅቤ 2 ማንኪያ። ይሄ ደግሞ ሎሚና ቆንዲ በርበሬ አንድ ላይ የተፈጨው ዱቄት ሆኖ ወይም powder ነው ማለት ነው። ድስጤ ይሉታል። ትንሽ ዘይትና ቅቤ አንድ ላይ አረጋለሁ ማለት ነው። እንደምታዩት ቅድም ያሳየዋቸው ሽንኩርቱ ነጭ ሽንኩርት ነው የሚመስለው እንጂ ግን ነጭ ሽንኩርት ነው። ነጭ ሽንኩርት ነው። ብዙ ልጆች ጥያቄ ያስቀምጡኛል በታች በኩል እና ይሄ ሽንኩርት ነው፣ ነጩ ነው። ይኸው እንደዚህ ብስል እያለ ነው። ትንሽ ብስል ስል ቲማቲሙን አስገባለሁ። ከፈለጋችሁ እናንተ ነጭ ሽንኩርቱን መጠቀም ትችላላችሁ። እኔ ነጭ ሽንኩርትና ልጠቀም ቀይ ሽንኩርት ፋንታ ነጭ ሽንኩርት። ይኸው እንደምታዩት እንደዚህ ብስል ስል ማጊና ጨው አረጋለሁ ማለት ነው። ዋን ይከልሳለሁ። አሁን ማጊ ነው የማረገው። ጨው ነው እሱ። ጨው እንደ ሩዛቸው ነው የሚወሰነው። የቆንዶ በርበሬና ሎሚ አንድ ላይ ዱቄት ወይም powder ነው ማለት ነው። ከዛ ትንሽ ብስል ሲል ውሃ መከለስ ነው። እንደምታዩኝ በኋላ ሲበስል ጥሩ color ይሰጣል። የራሱ ልዩ ነው color ራሱ። ይኸው እንደምታዩት በዚህ መልክ አሁን ስታዩ የሆነ ቢጫ ነገር ይመስላል። በኋላ ደግሞ ነጭ ነው የሚሆነው። ሩዜ በዚህ በኩል አጥቤ አዘጋጅቻለሁ። መጨመር ነው already እንደምታዩኝ ተዘጋጅቶልናል ማለት ነው። ከዛ እንደዚህ ጨምሬበታለሁ already እንደምታዩኝ እንደዚህ ሲሆን እንተዋለን ማለት ነው። አያችሁ በጣም ነው የሚያምረው። በዚህ መልክ ቲማቲምም ቆዳውን ስላነሳሁት ምንም ፍጥጥ ያለ ነገር የለውም። እኔ ለጣሙ ነው የቲማቲም የፈለኩት። እንደምታዩኝ ብዙ የተጨመረው ነገር የለውም። አያችሁ በጣም ነው የሚያምረው። ውሃ ይቀራል ትንሽ መጠጥ ስል አፈን አድርጌ 40 ደቂቃ ቆያለሁ። ብዙ አላቆየውም ማለት ነው። እንደምታዩት በጣም ቆንጆ ነው። ከዛ አልሙኒየም ነው የማረገው። ቆንጆ ነው። ሩዙም እንደምታዩት ሲበስሉም እንደዚህ ነው የሚሆነው። ከዛ እንደዚህ እፍን አድርጌ 40 ደቂቃ ነው የማቆየው። በደንብ መዝጋት አለበት አልሙኒየምን ጫፍጫፉ እንፋሎት እንዳይወጣ። ከዛ ወደ ሐሙስ ነው የምንሄደው። ለሐሙስ የሚያስፈልገው ተህንያ ነው ይሄ ማለት ነው። ሁለት እርጎ አለኝ እዚህ ጋር ከሙን፣ ጨው፣ ሎሚ፣ አንድ ነጭ ሽንኩርት፣ ሌላ ነገር አያስፈልገውም። እንደ ቤቱ ይለያል። እንግዲህ ይኸው እንደምታዩት ሎሚ አድርጌያለሁ። አሁን እርጎ እያረኩ ነው። ሎሚ ጁሱ ነው ማለት ነው። ከዛ ሐሙስ ነጭ ሽንኩርቱ አንዱን ነው የተጠቀምኩት። የሚቀረን ነጭ ሽንኩርትን ማለቴ ምንድነው ካሞንና ጨው ነው የሚቀራልን ማለት ነው። ጨውም እንደ ሐሙስ ነው የሚወስነው። የኔ ሐሙስ ትንሽ ስለሆነች ብዙም አይደለም። ያው አንዳንድ ማንኪያ ነው የተጠቀምኩት ጨውና ከሙን። ከዛ ወይራ ዘይት ትንሽዬ ጠብ አድርጌያለሁ። ከዛ ይፈጫለሁ ማለት ነው። በደንብ መፍጨት አለበት። እንደምታዩት አንድ እጅ ስለሆነ አይመቸውም። ያው ፈጭቼ ጨርሻለሁ። ከፈለጋችሁ ቆንዴ በርበሬ ትንሽ አርጉት፣ እኔ አድርጌበታለሁ። እናንተም ከፈለጋችሁ አርጉት። ቆንዴ በርበሬ ማረገው እቃ እነዚህ ናቸው ማለት ነው። እንደምታዩኝ ትንሽ ትንሽ እንደ ቤተሰብ ይወስናል። እኔ ሁለት ቦታ አርጌያለሁ እንደምታዩኝ በቅጣ ውሃው እንደዚህ ዶሮ በ oven ውስጥ የምሰራው ከጎኑ ተቦል ሲሆን ከጎኑ ሩዝ ከጎኑ ደግሞ ቅጣና ሐሙስ wow ልነግራችሁ አልችልም። ልዩ ነው ምሳው። ግብዣው እኔ ጋ ነው ምሳችሁ ዛሬ ማለት ነው። ከፈላችሁ decoration ማድረግ ስትፈልጉ ይሄ የሚያቃጥለው አይደለም፣ በርበሬ ነው የሚመስለው የሀገራችን። ከፈለጋችሁ እንደዚህ ማድረግ ይቻላል ማለት ነው። በሹካ ነው ማለት ነው። ይሄ decoration ስትፈልጉ። እኔ ግን ያ decoration ነገር በጣም ነው የምወደው። ሲጀመር አይቀርጽም አይቀመጥም ብሎኛል። አንድ በኩል የለውም፣ አንድ በኩል አለ። ከዛ بقدونس አለ። ከዛ ናና እንደ አበባ ማለት ነው። ዙሪያ ማሳት ይቻላል ወይ አንድ ወይ ሁለት ፍሬ ዝም ብለን ሰከት ሰከት ማድረግ ነው። ይህ ይመስላል መጨረሻው ቪዲዮ በጣም ያምራል። እንግዲህ like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። ሐሙስ በዚህ መልክ ጨርሻለሁ። ትንሽ ቆንዴ በርበሬ በላይ ለብትን ላርጎ ስለሚወዱት ማለት ነው። እናንተ ካልፈለጋችሁ አለማድረግም ትችላላችሁ። በጣም ነው የሚያምረው እና ይሄ ይመስላል። አሁን ደግሞ ወደ ተቡሌ ሶስ ነው ማለት ነው። የተቡሌ እኔ እንደ ቤቱ ይለያል። እዚህ ጋር ጨው አለኝ፣ ወይራ ዘይት፣ ምንጋል ወይም አቼቶ፣ ሎሚ፣ ወይራ ዘይት እንደምታዩት እዚህ ጋር ደግሞ ምንድን ነበረ ያ ተቡሌ የሚደረገው ስሙ ጠፋብኝ። እና እዚህ ጋር ቲማቲም አለኝ ሁለቱንም ነው ማለት ነው። ይሄ ደግሞ ድብስ ረማን ነው። እዚህ ጋር ደግሞ ስመ ሎሚ ጁሲው ነው ማለት ነው። ከዛ ሚኒጋል ትንሽ ወይ መቼቶ ወይ ዘይት ጨው ነው ማለት ነው። ትንሽ ጠብ እናደርጋለን፣ ብዙም አይደለም። ከዛ አቀላቅለን ትንሽ ሰዓት እናቆያለን፣ የወሰነበት ሰዓት ማለት ነው። ቆንዴ በርበሬ ከፈለጋችሁ ማድረግ ትችላላችሁ። እኔ ትንሽ አድርጌያለሁ። ዶሮ ይሄ መስሎ ወጥቷል። የቅድሙ ዶሮ በጣም ነው የሚያምረው። ያው እንደምታዩት አንዳንዱን አንስተው ማብላት ነው፣ ግን ዳርዳር ላይ የራሱ ሶስ ነው። ትንሽ እንትን ሆነው እና የተቡሌ የምንከትፈው ይሄ ነው ማለት ነው። ቢጫ ይመስላል ግን ቢጫ አይደለም። በስልኩ ላይ እንዴት እንደሆነ አላውቅም። ኮብዝ ከፈለጋችሁ ቅጣውን በጎኑ እንደዚህ ከትፋችሁ ማድረግ ይቻላል ማለት ነው። ትናንሾች እያረገን በደንብ ድቅቅ አድርገን እንከትፋለን ማለት ነው። ያው እንደምታዩት ከሁሉም ትንሽ ትንሽ እያረገን እንቀላቅላለን ማለት ነው። ቅድም ያዘጋጀነው ሶስት ትንሽ ወስተን ማለት ነው። ይሄ የአንድ ሰው የሚያህል ነው ማለት ነው። ለጊዜ የእናንተም ላሳያችሁ ለአንድ ሰው ላቅርበው ማለት ነው። እና የኔ ሩዜ ይሄ መስሎ በስሎ ወጥቷል። በጣም ነው የሚያምረው። ፈጠጥ ያለ ነገር የለውም። ጣዕሙም ልዩ ነው በቅቤ ስለሆነ ያሚ እንግዲህ አበረታቱኝ ማለት ነው። እና የምፈልገው እቃ አድርጌያለሁ። ትንሽ በግዶንስ መከሰረት ያላችሁን ብትናርጋችሁ አያቱ የሩዝ እንትኑን በጣም ተመችቶኛል። የተሰባበረው የተጨማለቀው ነገር የለውም። ረዝም አላ ነው። መጨረሻ ቪዲዮ ሁሉም ተዘጋጅቷል። ይሄ ይመስላል ዶሮም ሀሙስም እንግዲህ እንደምታዩት ተቡሌም ቪዲዮ እስከ መጨረሻ።